ክርስቲያኖ ሮናልዶ በዚህ ሳምንት እንግዲህ ከኤል ቺሪንጊቶ ጋር ቆይታ አድርጓል። ኤዲ አጉይር ጋር ነው ቆይታውን ያደርገው እና ከዚህ ጋዜጠኛ ጋር ቆይታ ሲያደርግ የተለያዩ ነጥቦችን እያነሳ አስተያየቱን ሰጥቷል። ምን አይነት አስተያየቶችን ሰጠ የሚለውን ነገር እንመለከትና ሌሎች አጠር አጠር ያሉ መረጃዎችንም ደግሞ የማደርሳችሁ ነው የሚሆነው። አንደኛው ምንም አይነት ነገር ይፈጠር ቁጥሮች የሚዋሹ አይደሉም። እኔ ሙሉ ለሙሉ የተሟላው ተጫዋች ነኝ። በዓለማችን ከታዩ ተጫዋቾቹ አንጻር በንጽጽር ስንወስደው እኔ የተሟላው ተጫዋች ነኝ የሚል አስተያየቱን ሰጥቷል። በተለይ ሰዎች ፔሌን፣ ማራዶናን፣ ሊዮኔል ሜሲን ሊመርጡ ይችላሉ። ግን እርግጠኛ ሆኜ የምነግራችሁ ነገር እኔ በታሪክ ከታዩ ተጫዋቾች ሁሉ የተሟላውና ምርጡ ተጫዋች ነኝ የሚል አስተያየቱን ሰጥቷል። ከሰሞኑ እንግዲህ ንግግሮቹ የተቆራረጡ ሲወጡ ተመልክተናቸዋል። ትላንትና ማታ ደግሞ የ1 ሰዓት ከ45 ንግግሮቹ ይፋ ተደርገዋል እና ብዙዎች ክርስቲያኖ ሮናልዶ ስለራሱ ማውራት ያበዛበት፣ አስተያየትን መስጠት ያበዛበት ቆይታን ነው ያደረገው የሚል አስተያየቶችን እየሰጡ ይገኛሉ። አንድ ያነሳቸው ነጥቦችም አሉ። 1000 ጎል ላይ ለመድረስ ብዙም አልጓጓም፣ ከደረስኩ እሰየው ነው፣ ካልደረስኩም ግን ብዙ የሚያጓጓኝ አይደለም። 900 ላይ፣ 920 ላይ ወይ 925 ጎል ላይ ባቆም ለእኔ ችግር የለውም፣ ምክንያቱም ቁጥሮች የሚዋሹ አይደሉም። የዓለማችን ምርጡ ተጫዋች እኔ ነኝ በታሪክ ከታዩት ውስጥ የሚል አስተያየቱን ሰጥቷል። በአንድ ወቅት ደግሞ ባርሴሎናን ልቀላቀል ከጫፍ ደርሼ ነበር የሚል አስተያየቱን ሰጥቷል ክርስቲያኖ ሮናልዶ። በአንድ አጋጣሚ ባርሴሎናን ለመቀላቀል ከጫፍ ደርሼ ነበር። ባርሴሎናዎች እኔን ጠይቀውኝ ነበር፣ ነገር ግን ዝውውሩ ሳይሳካ ቀረ። ከዓመት በኋላ ግን ማንቸስተር ዩናይትድ መጥቶ አስፈርሞኛል የሚል አስተያየቱን ሰጥቷል። የዓለማችን ምርጡ ክለብ ሪያል ማድሪድ ነው የሚል አስተያየቱንም አያይዞ ክርስቲያኖ ሮናልዶ የሰጠበትን አስተያየት በዚህ ሳምንት እንግዲህ ከኤልቺሪንጊቶ መግለጫ በኋላ የተመለከትነው እንደሆነ ማንሳት እንችላለን። አጫጭር ጉዳዮችን እስቲ እንመልከት። ማርከስ ራሽፎርድ ከዚህ በኋላ በማንቸስተር ዩናይትድ የመጫወት እድሉ በጣም ጠባብ ነው፣ ሙሉ ለሙሉ ያበቃለት ይመስላል የሚል አስተያየትን ወይም ደግሞ ዘገባን ዘጋርዲያን ይዞ ወጥቷል። በክለቡና እንዲሁም ደግሞ በማርከስ ራሽፎርድ መካከል የተፈጠረው ክፍተት የሚጠገን እንዳልሆነ ነው ዘጋርዲያን በዘገባው ይዞ የወጣው። ስለዚህ ከዚህ በኋላ ይህ ተጫዋች በማንቸስተር ዩናይትድ ቤት ሲጫወት የምንመለከትበት እድል የለም ሲል ነው ዘጋርዲያን መረጃውን ይዞ የወጣው። ኒውካስል ዩናይትድን እንመልከት። ኒውካስል ዩናይትድ በጥር ወር እንኳን ባይሆን በቀጣዩ በክረምት የዝውውር መስኮት አይዛክን ማጣታቸው እንደማይቀር ያስባሉ የሚል መረጃ ይዞ ወጥቷል ፉትቦል ኢንሳይደር። ታዲያ ኒውካስል ዩናይትዶች አይዛክን ብናጣው መተካት ያለብን በጀስቲን ክላይቨርት ነው የሚል መረጃ ነው ፉትቦል ኢንሳይደር ይዞ የወጣው። ኒውካስሎች አይዛክን 150 ሚሊዮን ፓውንድ ነው የለጠፉበት። እሱን የሚገዛ ክለብ ከተገኘና ተጫዋቹ ከለቀቀ በቀጣዩ ክረምት ጀስቲን ክላይቨርትን ከቦርንመዝ ለማስፈረም ፍላጎት አላቸው የሚል መረጃ ወጥቷል። የናፖሊውን አሰልጣኝ አንቶኒዮ ኮንቴን እንመልከት። በዚህ የጥር ወር የዝውውር መስኮት ክቪቻ ክቫራትስኬሊያን ለፓሪስ ሴን ዠርማን አሳልፎ የሰጠው ክለባቸው በምትኩ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ አሊያም ደግሞ ካሬም አዴሚን ከቦሩሲያ ዶርትሙንድ ማስፈረም አለመቻሉ እንዳበሳጫቸው፣ ይሄም ደግሞ በዋንጫ ፉክክር ጉዟቸው ላይ ትልቅ ጠባሳ ጥሎ ሊያልፍ እንደሚችል ነው እየተጠቆመ የሚገኘው። የአንቶኒዮ ኮንቴን ይህንን ብስጭት ታዲያ ይፋ ያደርገው ስካይ ስፖርት ኢታሊያ ነው። ፉትቦል ኢታሊያን ዋቢ በማድረግ ነው መረጃውን ያወጣው። ምናልባት አንቶኒዮ ኮንቴ ክቪቻ ክቫራትስኬሊያን በኖ ኦካፎር ለመተካት ሞክረዋል። ትላንትና ዝውውሩ ሲጠናቀቅ ኦካፎርን በውሰት ውል ከዛው ከጣሊያኑ ክለብ ኤሲ ሚላን አምጥተዋል። ኤሲ ሚላኖች ኦካፎርን ቀድመውም ለመልቀቅ ፍላጎት ነበራቸው። በተለይ ደግሞ ትላንትና ሳንቲያጎ ሄሚኔዝን ማስፈረማቸውን አረጋግጠዋል ከፌይኖርድ። ይህንን ተከትሎ በማጥቃት ክፍሉ ላይ offload ማድረግ ያለባቸው talent ኦች እንደነበሩ ይታወቃል። በስተመጨረሻም እንግዲህ ሳንቲያጎ ሄሚኔዝን ሲያስፈርሙ ኦካፎርን ለናፖሊ በውሰት ውል አሳልፈው ሰጥተዋል። ኦካፎር ያንን በተለይ ክቪቻ ክቫራትስኬሊያ ለቡድኑ የሚሰጠውን ነገር መስጠት ይችላሉ። የራሱን የቻለ ትልቅ ጥያቄ እንደሆነ ማንሳት እንችላለን። ክሪስቶፈር እንኩንኩን የሚመለከት ጉዳይ እናንሳ። ባየር ሙኒክ እና ማንቸስተር ዩናይትድ በጥር ወር የዝውውር መስኮት ክሪስቶፈር እንኩንኩን ፈልገው ነበር የሚል መረጃ ወጥቷል። ነገር ግን ደግሞ የክሪስቶፈር እንኩንኩ ላይ የተለጠፈበት ዋጋ ተጫዋቹ በጥር ወር የዝውውር መስኮት ለመልቀቅ ቢፈልግ እንኳን በቸልሲዎች እምቢተኝነት ምክንያት ተጫዋቹ በዛው እንዲቀር እንዳስገደደው ይፋ ተደርጓል። ሌላኛው ማንሳት ያለብን ጉዳይ አርሰናል የሚመለከት ጉዳይ ነው። አርሰናል በቀጣይ በክረምት የዝውውር መስኮት ሊያደርጋቸው ወደሚችላቸው እንቅስቃሴዎች ከወዲሁ እንቅስቃሴ ማድረግ ጀምሯል የሚሉ መረጃዎች አሁን ከወደ እንግሊዝ እየወጡ ይገኛሉ። በዋነኛነትም በተለይ በአርቢ ላይፕዚግ የሚገኘውን የስሎቫኒያዊውን የፊት መስመር ተሰላፊ ቤንጃሚን ሼሽኮና ማርቲን ዙቢሜንዲ እንዲሁም ደግሞ ኒኮ ዊሊያምስን ከአትሌቲክ ቢልባኦ በቀጣይ ክረምት ዋነኛ የአርሰናል የዝውውር አጀንዳና ኢላማ ሊሆኑ እንደሚችሉ ከወደ እንግሊዝ እየወጡ ያሉ መረጃዎች እየጠቆሙ ነው የሚገኘው። አርሰናል ከጆርጊኒዮ ጋር ይለያያል፣ ሌሎችም የሚለቁ ተጫዋቾችም ይኖራሉ። ነገር ግን ደግሞ ከላይ በተለይ ከወገብ በላይ ባለው ክፍላቸው ላይ በቀጣይ ክረምት በጠንካራ ሁኔታ ተሳትፎ እንደሚያደርጉ ነው እየተነገረ የሚገኘው። ምናልባት ይሳካሉ የሚለውን አብረን የምንመለከት ነው የሚሆነው። በስተመጨረሻም ስቴቨን ጀራርድን እንመልከት። ካርልስሌ ዩናይትድ የሚባል ክለብ በእንግሊዝ የሊግ ቱ ቡድን እንደሆነ ይታወቃል። ታዲያ ከሰሞኑ ከሳውዲ አረቢያ ክለብ አልኢቲፋቅ የለቀቁትን የቀድሞ የሊቨርፑል legend ስቴቨን ጀራርድን አሰልጣኛቸው እንዲሆኑ ይፈልጋሉ የሚል መረጃ ወጥቷል። ስቴቨን ጀራርድ ወርዶ ወደ ሊግ ቱ ክለብ ካርልስሌ ዩናይትድ ሄዶ ያሰለጥናሉ የሚለው ግን ራሱን የቻለ ጥያቄ ነው። ለሁሉም ለዕለቱ ያዘጋጀሁላችሁ አጫጭርና ሰፋ ያሉ ማብራሪያዎችን ያዘሉ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰላም።